ጤና ይስጥልን የተከበራችሁና የተወዳችሁ የአማራ ሚዲያ ማዕከል አድማጭ ተመልካቾቻችን፣ በአዲስ አበባ ቦሌ ክፍለ ከተማ ወረዳ 12 ወረገኑ አካባቢ የሚገኙ ነዋሪዎች መፈናቀል እየገጠማቸው እንደሆነም እየገለጹ ነው የሚገኙት። በተለይ ከዛሬ 15 ቀን ጀምሮም ሰኞና ማክሰኞ በመምጣት ከ68 በላይ ቤቶችን አፍርሰውብናል፣ መኖሪያ አጠናል፣ በጣም ተቸግረናል፣ እኛም ዜጎች ነን፣ እስኪ ስለ ዜጎች ስለ ወገኖቻችሁ ብሎ ድረሱልን የሚል ጥሪ በተለያየ ጊዜ ለአማራ ሚዲያ ማዕከል እያደረሱ ይገኛሉ። በዛሬው ዕለት በቀጥታ የስልክ መስመራችን ደግሞም አንድ እዛው ከቦሌ ወረዳ 12 ወረገኑ አካባቢ የሚገኝ አንድ ቤቱ የፈረሰበት ግለሰብ በቀጥታ ወደ አማራ ሚዲያ ማዕከል ደውሏል። እንደምን አለህ ወንድማችን?
እግዚአብሔር ይመስገን።
እስኪ የደረሰባችሁን ነገር በግልጽ አስረዳን። ከመቼ ጀምሮ ነው? ማን ነው እንደዚህ እያደረገ ያለው? አስረዳን እስኪ።
እኔ የሚመጣው አካል አናውቅም። ያው የብልጽግና ፓርቲ የሚል ልብስ እየለበሱ ናቸው እየመጡ፣ ያው ውጡ ወዚህ አትፈለጉም እያሉ፣ እኛ ከ3 ዓመት በላይ የኖርንበት ቦታ ነው። ግብር ስንጠይቅ ግብር አትከፍሉም ቆዩ እያለን ልማት እያለማን የልማት ብር እየተቀበሉን የመብራት እየተቀበሉን የውሃ እየተቀበሉን እየኖሩ አሁን የዛሬ 15 ቀን አፈረሱ። አሁንም ደግሞ ሳምንት ያው በ7 ቀኑ አፈረሱን። እንደገና አሁን ትናንት በሰባተኛ ቀኑ መጥተው እያፈረሱ እያፈናቀሉ ሜዳ እየጣሉን ነው። ያለውን ችግር ያው ካለው ክፍለ ከተማ ጋር ተነጋግረው ችግራችን እንዲፈቱልን ነው የምንፈልግ እኛ።
ከመቼ ጀምሮ ነው ያፈረሱት?
ከእንትን 12 ጀምሮ፣ ከ12 ጀምሮ ነው ያፈረሱብን። ከመጋቢት 12 ጀምሮ።
ከመጋቢት 12 ጀምረው እየመጡ የሚያፈርሱት?
ከመጋቢት 12 ጀምሮ ነው ፈረሳ የጀመሩት።
ወረዳ 12 ወረዳው እያዘዛቸው የሚመጡ የፖሊስና የደንብ አስከባሪ አባላት ናቸው።
ወረዳው እያዘዘን ነው ነው የሚሉ። እኛ የወረዳውን አካል ስንጠይቅ ደግሞ እኔ አላዘዝኩም እያለ ክደት ነው ያለበት። እነሱ ግን ስንጠይቅ ከወረዳው ነው ትእዛዝ የመጣልን ነው የሚሉት።
አፍራሽ ግብረ ኃይል ነው፣ ተደራጅቶ ነው የሚያፈርሱት።
አዎ፣ ተደራጅቶ ነው የሚያፈርሰው።
ምን ይደርስባችኋል? እስኪ አሁን ቤት ሲያፈርሱ እንግልት ነገር አለው? ንብረታችሁንስ እንዴት ነው ይሰጧችኋል?
ንብረታችንን እያቃጠሉብን ነው። ፍራሽ ካለ ፍራሽ ያቃጥላሉ፣ አልጋ ይሰብራሉ። ቁሳቁስ የመስሪያ ካለ ብረት ድስት ምናምን አብረው ይጭናሉ። ከእቃ ጋር ከእንጨት ጋር እንጨቱ ራሱ ፍራሹን እንጨት እየጫኑ ነው ይዘውት የሚገቡት። ወይትም እንደሚያደርሱት አይታወቅም።
ምናልባት በኃይል ቤት ከማፍረስ በፊት እናንተን አነጋግሯችኋል? አወያይቷችኋል?
ያወያየን አካል የለም። ሌሊት 12 ሰዓት ይገባሉ። 12 ሰዓት ገብተው ወንድ ካለ በዱላ በቃ ዱላ በቃ አለ አይደለ በዱላ ወንድ ካለ በዱላ ነው በቃ ወንድ ልጅ እዚህ እንዳይታይ፣ ሴት ስታለቅስ ሴቷንም በጥፊ፣ ልጅ ካላትም ልጅሽን ገደል ክተች፣ የአንቺ ፍጥረት ምን ይሰራል፣ የአንቺ እንትን ምን ይሰራል እያሉ ነው እያንገራገሩ ያሉት። አሁንም
ምን ያህል ቤት ይሆናል አሁን እስካሁን ድረስ የፈረሰው? የት የት አካባቢ ፈረሰ? ለምሳሌ
ቀርሳ አካባቢ ፈርሷል። ዋፊዶ አካባቢ ፈርሷል። ወጪ አካባቢ ፈርሷል።
እስካሁን ስንት ቤት ይሆናል የፈረሰው በእናንተ መረጃ መሰረት?
ከኛ በእኔ በምኖርበት አካባቢ 38 ቤቶች ፈርሰዋል። እኔ ባለሁበት አካባቢ፣ እኔ ባለሁባት ጎጥ አካባቢ፣ በዛም ደግሞ አሁን በነገሩ ጎጦችም እንደዛ እየፈረሰ ያለው እና ስለዚህ ነው ያለው ነገር።
ምናልባት ከአሁን ቀደም ቤታችን ለምን ይፈርስብናል ብላችሁ የተለያዩ የመንግስት አካላትን አነጋገራችሁ? የክፍለ ከተማም ይሁን ወረዳም አነጋግራችኋል?
ጠይቀናል። እኛ የምናውቀው ጉዳይ የለም ብሎ ነው መልስ የዘጋብን።
ማን ነው እንደዛ ያለው? መቼ አነጋገራችሁት?
እኛ ክፍለ ከተማ ገብተን ያናገርነ አሸናፊን ነው። አቶ ጥላሁንን ጥላሁን።
አቶ ጥላሁን ማለት የቦሌ ክፍለ ከተማ
የቦሌ ክፍለ ከተማ ኃላፊ ናቸው።
ኃላፊ ናቸው። እሺ።
እሱን ያናገርነ እኛ እሱን ስናናገር የምናውቀው ጉዳይ የለም ውጡ ብሎ እንደገና ያው በእንትንም ራሱ በስልክም የተቀዳበት አለ። እሱ ራሱ በጣም ይህን ነገር በጣም እንትን ብሏል። ከሌሎች ሚዲያ ላይ ይገኛል። የእሱ ድምፅ ራሱ የተቀዳው አፈናቅላለሁ ነው ያለው።
ምንድን ነው ያለው? አፈናቅላለሁ?
አዎ፣ ገና ማፈናቅላለሁ ብሏል።
የሚያፈናቅሉት ለምንድን ነው? ህገ ወጥ እያሏችሁ ነው ወይስ በምን አግባብ ነው የሚያፈርሷችሁ?
ምንም የምናውቀው ጉዳይ የለም። ውጡ፣ እኛ እዚህ እናንተን አንፈልግም፣ ውጡ ነው፣ ውጡልን ነው።
እኛ ቦሌ መሀል ከተማ ተቀምጠን እንዴት ይህ ስራ ሲሰራ እኛ ያለው ህብረተሰብ እንዴት ያለውን ነገር ጠይቆ አይረዳንም እንትን የሚለው ሁሉ ብዙ ጊዜ አቅርብ ያለው እኔ በኔቱ ድምፅ እንኳን ቦሌ መሀል ላይ ተቀምጠን እኛ ቦሌ መሀል ላይ ተቀምጠን ቦሌ መሀል ማለት እንዴት ነው እዚህ ጋር እንደዚህ ችግር ሲፈጠር ያለው ህብረተሰብ እንዴት አይረዳንም፣ የመንግስት አካል አይረዳንም ያሉ ጥያቄ እያቀረቡ ነው። ጥያቄ ካቀረቡ እንኳ ከ3 ወር በላይ ሆኖኛል እኔ ራሱ ነገር።
የጉዳቱ ሰለባ እንዴት ይገለጻል? በአብዛኛው ማንነትን መሰረት ያደረገ ነው፣ የአማራ ተወላጆች ናቸው የሚባለውስ እንዴት ትገልጸዋለህ?
አልፎ አልፎ ቢያንስ ሁለት ሶስት ጣል ጣል ያለ አለ፣ ሁለት ሶስት። ከዛ ውጭ ግን አታገኝም። ሁሉም አማራ ነው። ሁለት ሶስቶች ከጉራጌ፣ ከኦሮሞ፣ ከሀዲያ ሁለት ሁለቶች ቢኖሩ ነው። ሰዎች ምንም የለም። ለ sample አለ አይደል? እነሱ ብቻ እንደዚህ ያደርግ ያለ ማለት ይህ ነው ያለው። ደግሞ እነሱም ደግሞ ቢሆን እነሱ ልጆች ወንዶች ኦሮሞ ቢሆኑ ሴቶች አማራዎች ናቸው። ይህ ነገር ነው ያለው።
እስኪ አሁን ያላችሁበት ሁኔታ ምንድን ነው የሚመስለው? እስኪ ወቅቱ እንግዲህ የኮሮና ተዋሲ ወረርሽኝ በጣም አስከፊ ደረጃ ተብሎ በዓለም አቀፍ ደረጃም በኢትዮጵያም ከፍተኛ የሆነ እንቅስቃሴ የተደረገበት ባለበት ሁኔታ ነው። አስቸኳይ ጊዜ አዋጅ አለ። አሁን ደግሞ እየነገራችሁን ያላችሁት በአሁኑ ሰዓት መፈናቀል እንዳለ ነው። ትናንት አሁን ሚያዝያ 6 ቀን 2012 ዓመተ ምህረትም ያፈናቀሉ መሆናቸው ተገልጿል። ያላችሁበት ሁኔታ ምን ይመስላል?
ሜዳ ላይ ነው ያለነው። ውሃም እንዳትጠቀሙ ዝም ብለን ውሃም የውሃ ጉድጓድ ነው የምንጠቀመው። ውሃ እንኳ ከውሃ አንጻር እንዳንጠቀም የውሃ ጉድጓድ ነው የምንጠቀመው እኛ። የውሃ ጉድጓድ ታውቃለህ አይደል? በገመድ የሚሳበውን የውሃ ጉድጓድ ነው የምንጠቀም ያለ ነው። አሁን ራሱ ውጭም እንዳንሄድ ያው እዛ ሜዳ ላይ ነው ተሰጠን ያለው። ሜዳ ላይ ዝም ብለን በቃ እንደ እንትን ነው ያለ ነው። የበረሃ ነዋሪ ያለን የበረሃ ህዝብ እንደዛ ውጭ ላይ ነው ያለ ነው። ያው የምናበስልም ውጭ ላይ ነው። አሁን ውጭ ላይ ያችንም የምናገኛትን በልተን ውጭ ላይ ነው በቃ ዝም ብለን እንትን ብለን ያለ ነው። ስለዚህ የመንግስት አካል ካለ፣ የተቆረቆረ አካል ካለ የመንግስት አካል መጥቶ ይጎብኘን። እኔ እሱ ነው ፍላጎቴ፣ ጥያቄ ይሄ ነው። የመንግስት አካል የተቆረቆረ እስኪ ዜጎች ናቸው የሚለን ካለ መጥቶ ይጠይቅና ይሄን እስኪ ሜዳ ላይ እንደፈሰሰ እንትን እንዳለ ይሄንና እስኪ ይህን ነገር መንግስት ያቀራርበን። ከእነሱም ጋር ከሆነ ችግሩ ከእነሱ ጋር፣ ከገበሬ ጋር ከሆነ ከገበሬ ጋር ችግር ካለ ያቀራርበንና እንነጋገር ነው እኛ ጥያቄያችን። መንታ የወለደችዋን ራሱ እስኪ የባላደራው ምክር ቤት መጥቶ ያስቀርሽ እያሉ አፈራርሶባት ነው የሄዱ። እሱ አሁን ሜዳ ላይ ያው ከልሎ ነው፣ ካርቶን ከልሎ ነው ያለችው። መንታ ወልዳ ተኝታ ያለች እንኳን ማለት ነው። እንደገና ሰውየው በክራንች የሚሄድ ሰውዬ አለ። በክራንች እየሄደ እሱን ራሱ ማንም ያድን ብሎ ውጭ ነው አውጥተው የጣሉት። ከዚህ የተረፈ ምን ይደረግ? እነሱ ያው ውሸት ሰርቻቸው ነው፣ ሁልጊዜም በውሸት ስለሚመኩ ነው። ወለደችውን በ10 በ12።
መጋቢት 12።
መጋቢት 12 ነው እንደዚያ ያደርጓል። አሁንም አለች። ያው እኛ ነን ያው መቼም ሴትም ሴትም ተባረን እኛ ነን እየረዳን ያለው እሷን ራሱ።
ምን ያህል ትሆናላችሁ? አሁን የተፈናቀለው አባወራ፣ የተፈናቀለ አባወራ ምን ያህል ይሆናል አሁን አካባቢ ላይ?
እኛ አካባቢ ብቻ 60 አሉ፣ 60 አባወራዎች።
60 አባወራ አለ የተፈናቀለ?
አዎ፣ 60 አባወራዎች አሉ። ወረቀታቸው ከእጅ ላይ አለ። ወረቀታቸው እኔ በወረቀታቸው ነው ማምን፣ በገዙበት ወረቀት ነው ማምነው። በወረቀታቸው 60 ሰዎች አሉኝ ከእጄ ላይ አሁን እኔ ራሱ።
እንግዲህ ላለፉት 3 እና ከዛ ዓመታት በላይ ስትኖሩ ህጋዊ ሰነዶችን እያሟላችሁ ነበር የቆያችሁት አይደል?
አዎ፣ እያሟላን ነው የቆየ ነው።
አሁን ዛሬ
መብራት እየከፈልን ነው የቆየ ነው። የመንገድ ልማት እየከፈልን ነው የቆየ ነው።
አሁን እንዴት ነው ታዲያ? አሁን በጣም አስቸጋሪ በሆነበት ወቅት ቤት ማፍረስ ለምን አስፈለገ ትላላችሁ? ወረዳው ምን አነጋገራችሁ? አቶ ዲሮዲሙን አነጋገራችሁ?
ኧረ ሲያስጠጋን አይደል? ሊያስጠጋን አልቻለም። እኛን በቃ አላስጠጋንም። ስላላስጠጋን ስላልጠየቀን ጥያቄ አቀራርባችሁ ብሎ አልጠየቀንም። ይመጣ አጣራውን ይይዛል። ባጣራ ነው እንዳትጠጉኝ እያለ እንትን የሚለው።
ህገወጥነትን ማስፋፋት የለብንም፣ መቀበል የለብንም፣ ወረራ ነው የሚል ነገር አስቀምጠዋል። እሳቸውን ማነጋገርናቸው ነበር። ይሄን እንዴት ትመለከቱታላችሁ?
ወረራ ነው ካለ እኮ ወረራ ነው የሚለው ካለ እኛ ባለው ገበሬና ወረራ ከሆነ ማለት ነው ገበሬውንና እኛን ያቀራርበን እንነጋገር ነው። እኛ ወረራ ነው ብሎ የሚያምንበት መንገድ ካለ እሱ ማለት ነው። ይህ አይዋጥልህም ላንተ ወረራ ነው የሚለው ካለ ማንም የማንም ቦታ አይወርም። አንተ የማንም ቦታ ትወራለህ። አንተ ብትሆን ማንም የማንም ቦታ ይወራል። ወረራ እንዴት ከአዲስ አበባ ላይ ወረራ እንዴት ይደረጋል? ወረራ እንዴት ይገኛል አዲስ አበባ ላይ ስታስበው አንተ መሀል ከተማ ላይ ጭራሽ ወረራ አሁን ይገኛል። እንዲያው ውሸት እንኳን አይሰለቸውም እሱ።
ስለዚህ ሆን ተብሎ ለማፈናቀል እና መሬት እንትን ለማድረግ ነው ብላችሁ የምታስቡት መሬት ለመውሰድ?
አዎ፣ መሬት ለመውሰድ ነው፣ እኛን ለማባረር ለመውሰድ ነው እንጂ ማን ከማን መሬት ላይ አሁን በአንድ ሽና መሬት ሲጋደል ታውቃለህ። እንኳን ይሄን ነገር እንትን ለማለት እንኳን ወረራ ለመስጠት ይሄ ነገር እንዴት ሊሆን ይችላል? አንተ ስታስበው በአንተ ጭንቅላት አሁን በአንተ በተማረው በሙሉ ጭንቅላት አሁን ማን የማንን መሬት ይነካል? ስለዚህ እኛ የሸጠልን ገበሬ ቤት ነው። በቤቱ ደረጃ ገበሬ ይጠይቅ፣ ይቅረብልን፣ እንነጋገር ነው የኔ መልስ።
እስኪ የምታስተላልፈው መልእክት ካለ ለፍትህ፣ ለሰው መብት፣ ለሰው ልጅ መብት የሚቆረቆሩ፣ ዛሬ አስቸጋሪ በሆነበት የኮሮና ተዋሲ እየተስፋፋ ባለበት ሁኔታ ሜዳ ላይ ወድቀናል እያልክ እየገለጽክልን ነው። እኛም መረጃዎቹ በፎቶም በድምፅም የተደገፉ መረጃዎች ደርሰውናል። በእርግጥ እስኪ ለሚመለከተው አካል የምታቀርቡትን ጥሪ እንከታተል።
የሚመለከተው አካል እኔ የሚያቀርበው ለነ ሙፈሪያት፣ ለነ ዶክተር አብይ ይቅረቡ። እነ ሙፈሪያት ቀርበው ይዩን፣ ይጠይቁን። እነ ደመቀ መኮንን እስኪ በእነሱ በራሳቸው መብት እስኪ ይዩንና ከዛም በኋላ እኛ በቃ የራሱ ጉዳይ እነሱ ወርደው እስኪ ይዩን ዝቅ ብለው እንዴት ነው እነዚህ ሰዎች የተፈናቀሉበት መንገድ ወረቀታቸውን እስኪ አምጡ ብለው በፖስታ እንልክላቸዋለን። ከፈለጉ በፖስታ ገበሬና እኛ ያቀራርቡን የምንለው እነሱ ነው። ሌላ የበታችሁ ምንም እኛ ሊያቀርበን አልቻለም። አስተላልፈው።
እናመሰግናለን ወንድማችን፣ እግዚአብሔር ይስጥልን።
እሺ፣ አብሮ ይስጠን።
የተከበራችሁና የተወዳችሁ የአማራ ሚዲያ ማዕከል አድማጭ ተመልካቾቻችን፣ በአዲስ አበባ ከተማ አስተዳደር በቦሌ ክፍለ ከተማ ወረዳ 12 ወረገኑ አካባቢ ነዋሪዎች ከቀናት በፊት ወረዳው የንጹሐን ቤቶችን በኃይል ያፈረሰ መሆኑን አስታውሰው ሚያዝያ 6 ቀን 2012 ዓ.ም ተጨማሪ የቀሩ ቤቶችን በተደራጀ ኃይል የማፍረስ ዘመቻውን አጠናክሮ መቀጠሉን ነው ያው ምንጮቻችን የገለጹት። ቀደም ሲል ያዳመጣችሁት ቅሬታ አቅራቢም ይህን ያመላከተው የወረዳው ፖሊሶችና ደንብ አስከባሪዎች ወረዳው ልኮናል በሚል የመጡ አፍራሽ ግብረ ኃይል ይዘው በመምጣት ቤቶችን እያፈረሱ መሆናቸውን ነው የገለጹት። አፍራሽ ግብረ ኃይሉም በአብዛኛው የአማራ ተወላጆችን ቤት እንደሚያፈርስ፣ ነገር ግን አታፍርሱብን ተውን የሚሏቸውንም እንደሚያንገላቱ ጭምር ነው የገለጹት። ይህም በተመለከተ የቦሌም ወረዳ 12 ዋና አስተዳዳሪ የሆኑትን አቶ ዱሩ ደሜን የአማራ ሚዲያ ማዕከል አነጋግሯል። እንከታተላቸው። ከአማራ ሚዲያ ማዕከል ነው የምደውሉለት። አባይ ይባላለሁ። ዛሬ በቦሌ አካባቢ ቤት ፈርሶብናል፣ ህገወጥ ነው የሚል የተለያየ ስም በመስጠት ነው የሚሉት ቅሬታ አቅራቢዎቹ። ባለፈው 2 ሳምንታትም እንደዚሁ ተደርጓል። እኛ ደግሞ አሁን ባለው የኮሮና ተዋሲ አስቸጋሪ በሆነበት ሁኔታ ሜዳ ላይ ወደቅን ነው የሚሉት። ምን ይላሉ?
አሁን ህገወጥ ይሄ በዚህ ሰበብ ተደርጎ በኮሮና ሰበብ በምናምን የመሬት ወረራ በሰፊ ስለቀጠለ ስለሚደረግ እየተደረገ ስላሉ ሰበብ አድርጎ ማለት ነው። ህገወጥ ደግሞ በዚህ ሰበብ እንደዚህ ሆነዋል እንደዚህ ሆነናል ብለን ቆመን የምናይበት ጊዜ ሳይሆን ለኮሮና በሽታውን ለመከላከል የህብረተሰቡን የግንዛቤ ማስጨበጥ ስራ፣ ቤት የሌላቸው ከዚህ በፊት ተከራይቶ የሚኖሩትን ከቤት የቤት ኪራይ እንዲተውላቸው ያከራዩ ሰዎች የአንድ ወር የሁለት ወር ግማሹን የቀነሰላቸው ሰዎች እያሉ እየሰራንበት ነው። ለግንዛቤ ማስጨበጥም እየተሰራ ነው። ይሄ ሁሉ እያለ ይሄ ሰበብ ይሆናል ተብሎ ማንነታቸው የማይታወቅ ከተለያየ ቦታ መጥቶ መሬቱን ወረዋል። ያለአግባብ ስለሆነ መሬት ወሮ ግንባታ ሌላ ሌላ ሳይሆን የሸራ ሸራ በሸራ ሸራ ቤቱን እየወጠሩ እየሰሩ ስለሆነ ይሄ ያለአግባብ ነው ብለህ ባለፈው ሳምንት እርምጃ ወስደናል። ሳምንት የወሰድነውን እያለ ተጨማሪ የማይታወቅ ማሳ ላይ ጤፍ የተመረተበት ቦታ ላይ የተነሳበት ቦታ ላይ ጭምር ሳይቀር በድጋሚ አሁን በእጥፍ አድርጎ እየወረሩ ስለሆነ የመንግስት ንብረት ደግሞ ሲወረር ቁጭ ብሌ ማየት ስለማንችለው ይህ አንስተናል። አሁንም ህገወጦችን ለመከላከል ዛሬም ነገም ቀጥለን እንሰራለን ማለት ነው። አሁን ያለ አግባብ የሆነ ቅሬታ ነው እያቀረቡት ያለው ማለት ነው። ቅድም እንደነገርኩት ከዛ ከቤትም የተፈናቀለ ከአካባቢም በቤት ኪራይ አጥቶ ምን ብሎ እንትን ያሌላሉ ከተለያየ ቦታ ተሰብስበው ከተለያየ ከክልል አልፎ ደግሞ ይሄ ምንድን ነው ከሲኤምሲ አካባቢ መሀል ከተማ የሚኖሩ ሰው ምንም የማይመለከተው ወጣት ምንም ሰርቶታል።
ያለ አግባብ ወሮታል፣ ከከተማ ወጥቶ ማለት ነው። ይሄ ደግሞ ቆመን ማለት የለብንም። ኮሮና ነው ብለው ከኮሮናም የሚገናኝ ሰው አይደለም። እንኳን የ3 አመት የ4 አመት ቀርቶ የ3 ወር ወይም የ2 ወር ከዚህ በፊት ተሰርቶ ያለውንም ሰው ያለበትን እኛ አልነካንም። በዚህ ሰሞን ባለፈው ጊዜ የዛሬ 10 ቀን or 10 ቀን or 14 ቀን በቃ እንደዛ አካባቢ ከየት መጣ ተብሎ የማናውቃቸው ሰዎች መጥቶ ሲወሩ ግማሹ ባዶ ቤት ያለውን ሰው ያልገባውን ነው ያፈረስነው።
15 ቀን
በተጨማሪም ደግሞ መልሶ ያኛዎቹም ሌሎቹም በተለያየ ቦታ ማለት ነው። ይሄ ባለሀብቱ ሌላ ይሄ ጥገኛ ይሄ መሬትን መውረር እና መሸንሸን እንደ ልቡ መንገድ የሚፈልግ ሰዎች በራሳቸው ቤት ያላቸው የራሱን ቤተሰብ ከሌላ ቦታ እያመጣ መሬትን ለማዝ የሰሩ ናቸው እንጂ ሌላ የተነካባቸው ሰዎች የለም። እንኳን የ3 አመት 4 አመት 2 ወር ከአንድ ወር በፊት ያለው የተነካባቸው ሰዎች የለም። ሌላ ከገበሬ ገዝተናል የሚሉት ገበሬ በይዘወይ መሬት መሸጥ መለወጥ አይችልም። መሬት የመንግስትና የህዝብ ነው። መሬት ደግሞ ይሸጣል ይለወጣል የምለው በህገ መንግስታችን ያልተቀመጠ ስለሆነ አላግባብ ነው፣ ወንጀል ነው እንዲሁም የሰሩ በዚህ ተጠያቂ ሊሆኑ ይገባሉ እንጂ ገዝተናል ተብሎ መሬት መውረር አይችሉም።
አሁን እርስዎ እንዲያውም የቅርብ ጊዜ ነው ብለውኛል። ከአሁን ቀደም የነበረውን እንግዲህ 2 ወር 3 ወር በፊት አይደለም 4 ዓመት 3 ዓመት 7 ዓመት የሚሆነውን እሱን አልነካንም ብለውኛል። ያን ያልነኩት ያን ህጋዊ ነው ብለው ነው ያልነኩት ወይስ ህገወጥ ቢሆን እንተወው ነው?
እንደ አጋጣሚ ከዚህ በፊት መሬቱ ተወሮ ያነሳናቸው ሰዎች አሉ። በተለያየ ጊዜ ደግሞ ሲያነሱት ምን ሲሉ እንደ አጋጣሚ መልሶ ሰርቶ የተላለፋቸው ነገሮች አሉ። እኔ ለማለት የፈለግኩት እንኳን የ3 ወር የ3 አመት አይደለም የ2 ወሪም የምንም የተነካ ነገሮች የለም። እንደ አጋጣሚ ሆኖ ፈረሳ ስናካሄድ ልጅ ህጻናቶች ያሉበት ሴት ወልዳ ውስጥ ያለችበት በወቅቱ ይሄ ቦታ ሲነሳባቸው የሚወድቁበት የለም። እስከምን እስከምትነሳ ወይ ደግሞ የሆነ ነገር እስከምታገኘው አሮጊቶች እንደዛ ነገሮች ስናገኛቸው ችግራቸውን አይተን ከጊዜ በኋላ እናነሳለን። ያው መተው ሳይሆን ከጊዜ በኋላ እናነሳለን። ይሄንን ከዚህ ሲወጡ የሚወድቁበት ቦታ የለም ብለን ያለፍናቸው ሰዎች አሉ። በዛ ሰበብ ደግሞ ይሄ ተፈጥሮ ይሄ ችግር ስለመጣ በዛ ሰበብ ያለፍናቸው ለማለት ነው እንጂ ህጋዊ ናቸው ትክክል ናቸው ብለን አይደለም ያለፍናቸው እነሱ።
እስካሁን ድረስ ምን ያህል ቤት ፈርሷል? አሁን በዚህ በ15 ቀን ውስጥ በተለያየ ጊዜ ሰኞና ማክሰኞ እየመጡ አፍርሰዋል ነው የሚሉት። ወደ 68 ቤት የሚሆን ፈርሷል ይላሉ።
እኛ 68 እና እንትን 8 አይደለም፣ ሰኞ ማክሰኞ አይደለም ያፈረሰው፣ ባለፈው ሳምንት ነው። የሌላ ያፈረሰው ዛሬ ነው። ሰኞ ማክሰኞ ፈረሰ የሚባለው ውሸት ነው።
እሺ፣
እሱ ለሚመለከተው ሪፖርት አድርገናል።